ሰላም ሰላም፣ እንደምን አላችሁ ውድ የቻናላችን ቤተሰቦች። በዛሬው ዝግጅታችን በሳምንቱ ለገበያ ቀርበው ዋጋቸው የቀነሱ ተሽከርካሪዎችና አዲስ ተሽከርካሪ ወደ ገበያው የገባ ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በመጀመሪያ የምናገኘው የ2024 ሞዴል BYD Seagull ነው። የተሽከርካሪ body type hatchback የሚባል ሲሆን አምስት መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 74 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 38 kilowatt hour ባትሪ ተገጥሞለታል። የመኪናው drive type single motor front wheel drive ሲሆን top speed ኡም 130 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚችል ሲሆን ከመሬትም ያለው ከፍታ 155 ሚሊ ሜትር ነው። መኪኖቹም ያለፉት ሳምንታት ላይ ሲሸጡበት የነበረው ዋጋ አብዛኛው ቦታዎች ላይ በ2 ሚሊዮን 600 ሺህ ብር ሲሸጡ የነበረ ሲሆን በዚህ ሳምንት ግን ከ2 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል Honda e:NP2 ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪ ደግሞ ባለ 68 kilowatt hour ባትሪ ተገጥሞለታል። በአንድ ጊዜ ቻርጅ 545 ኪሎ ሜትር መጓዝ የሚችል ሲሆን drive type ኡም front wheel drive ነው። የመኪናው top speed 160 ኪሎ ሜትር በሰዓት ሲሆን ተሽከርካሪ ላይም አንዳንድ feature ኦች ተካተውለታል። ከእነዚህ መካከል 360 ካሜራ፣ LED መብራቶች፣ power tailgate፣ panoramic sunroof፣ የኋላ ካሜራ፣ adaptive cruise control፣ ማሞቅ የሚችሉ ወንበሮች፣ head up display፣ memory seat፣ የኋላ ካሜራ እና wireless ስልክ charge ማድረጊያ ይጠቀሱበታል። እነዚህ መኪኖችም ሲሸጡበት የነበረው ዋጋ ከዚህ በፊት 5 ሚሊዮን ብር ሲሸጡ የነበረ ሲሆን በዚህ ሳምንት ግን ከ4 ሚሊዮን 750 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2023 ሞዴል Hyundai Creta ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1.5 ሊትር አራት ሲሊንደር ሲሆን 113 የፈረስ ጉልበት ማመንጨት ይችላል። Drive type ኡም front wheel drive ሲሆን top speed ኡም 195 ኪሎ ሜትር በሰዓት ነው። የተሽከርካሪ ላይ የተገጠመለት transmission CVT የሚባል automatic transmission የተገጠመለት ሲሆን የመኪናው የነዳጅ አጠቃቀም 17 ኪሎ ሜትር በሊትር ነው። ከመሬት ያለው ከፍታ 200 ሚሊ ሜትር ሲሆን የተሽከርካሪ ላይም አንዳንድ feature ኦች ተካተዋል። ከእነዚህ መካከል air conditioning፣ cruise control፣ parking sensor፣ power window፣ power parking control፣ push start button፣ panoramic sunroof፣ የ leather ወንበሮች፣ 8 inch touch screen፣ Apple CarPlay እንዲሁም Android Auto፣ ከዚህ በተጨማሪም 360 ካሜራ ተገጥሞለታል። እነዚህ መኪናዎችም ከዚህ በፊት ሲሸጡበት የነበረው ዋጋ በ6 ሚሊዮን 500 ሺህ ብር ለገበያ የቀረበው የነበረ ሲሆን በዚህ ሳምንት ግን ከ6 ሚሊዮን ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ BYD Yuan Up የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 177 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 45 kilowatt hour lithium ion ባትሪ ተገጥሞለታል። የተሽከርካሪ ላይ የተገጠመለት drive type single motor front drive ሲሆን top speed ኡም 160 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚችል ሲሆን ከመሬትም ያለው ከፍታ 160 ሚሊ ሜትር ነው። ይህም ተሽከርካሪ ላይ አንዳንድ feature ኦች ተካተውለታል። ከእነዚህ መካከል 7 inch drive display፣ 12 inch infotainment screen፣ parking sensor፣ የኋላ ካሜራ፣ Bluetooth፣ USB፣ power seat፣ brake assist፣ voice control፣ wireless ስልክ charge ማድረጊያ፣ navigation system፣ የ leather ወንበሮች፣ cruise control፣ automatic AC፣ air conditioning፣ keyless start፣ hill start assist ተጠቃሽ ናቸው። እነዚህ መኪኖችም ከዚህ በፊት ሲሸጡበት የነበረው ዋጋ ከ4 ሚሊዮን 200 ሺህ እስከ 4 ሚሊዮን 250 ሺህ ብር ለገበያ ቀርበው የነበረ ቢሆን በአሁኑ ሰዓት ላይ ግን ከ4 ሚሊዮን 50 ሺህ ብር እስከ 4 ሚሊዮን 100 ሺህ ብር ባለው ለገበያ ቀርበዋል። ከሰሞኑ ለገበያ የቀረበው አዲሱ ተሽከርካሪ ደግሞ የ2024 ሞዴል Honda CR-V ይባላል። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። ይህም ተሽከርካሪ ከ2023 ዓ.ም ጀምሮ ለገበያ የቀረበ ተሽከርካሪ ሲሆን ይህም ተሽከርካሪ የሚገጣጠመው በአሜሪካ፣ በካናዳ፣ በቻይና፣ በታይዋን፣ በታይላንድ፣ በማሌዥያ እና በቪየትናም ነው። መኪናውም drive type በምናይበት ጊዜ front engine front wheel drive እና በ front engine all wheel drive ለገበያ የቀረበ ሲሆን ኢትዮጵያ ውስጥ የቀረበው ደግሞ በ front engine all wheel drive ሞዴሉ ነው። ይህም ተሽከርካሪ የተገጠመለትን engine በምናይበት ጊዜ ባለ 2 ሊትር አራት ሲሊንደር ሲሆን የተገጠመለት transmission ደግሞ eCVT automatic transmission ተገጥሞለታል። የተሽከርካሪ በኤሌክትሪክ ኃይል ብቻ 82 ኪሎ ሜትር መጓዝ የሚያስችለው ለ17 kilowatt hour lithium ion ባትሪም ተገጥሞለታል። የተሽከርካሪ ምልከታችንን ከፊተኛው ገጽታ በምንጀምርበት ጊዜ የመኪናው የፊተኛው ገጽታ ላይ ለየት ያለ ዲዛይን ያለው መብራት እናገኛለን። የተሽከርካሪ daytime running light ኡም እንዲሁም headlight ኡ ሁሉም LED ናቸው። ዲዛይኑም ለየት ያለና የሚያምር ነው። ወደ ታች ወረድ በምንልበት ጊዜ fog light ኡን የምናገኝ ሲሆን የተሽከርካሪ ላይ የምናገኘው grill ደግሞ ሙሉ በሙሉ በጥቁር color የተደረገ ነው። ሆንዳ የሚለውን ሎጎ ደግሞ ሁለት አይነት አማራጮች አሉት። በ hybrid ኡ በሚሆንበት ጊዜ ሰማያዊ ከጀርባው የሚኖረው ሲሆን በ normal ኡ የነዳጅ በሚኖርበት ጊዜ ደግሞ H የምትለዋን ሎጎ ብቻ እናገኛለን። ወደ መኪናው የጎን ገጽታ በምንሄድበት ጊዜ የተሽከርካሪ የጎን ገጽታው ላይ የምናገኘው ቸርኬ ባለ 18 ኢንች አሉሚኒየም ቸርኬ የተገጠመለት ሲሆን የተሽከርካሪ ላይ የተገጠመለት ፍሬን system ደግሞ ለፊተኛውም ለኋለኛውም disc brake ተገጥሞላቸዋል። ነገር ግን ለኋለኛው solid disc ሲሆን ለፊተኛው ደግሞ ventilated disc ተገጥሞለት እናገኛለን። ወደ መኪናው የኋላ ገጽታ በምንሄድበት ጊዜ የመኪናው የኋላ ገጽታ ላይ የሚያምር ዲዛይን ያለው ሲሆን ከላይ አነስተኛ spoiler እንዲሁም ወደታች ወረድ ስንል የሆንዳ ሎጎ እናገኛለን።
የመኪናው የኋላ መብራቶቹ የሚያምር ዲዛይን ያላቸው LED የኋላ መብራቶች የተገጠሙለት ሲሆን ወደ ታች ወረድ ስንል ደግሞ CRV የሚለውን ጽሁፍ እናገኛለን። ከሱም ወረድ በምንልበት ጊዜ reflector ኡን የምናገኝ ሲሆን የኋላው ገጽታው ላይም parking sensor ኦቹን እንዲሁም የኋላ ካሜራው እናገኛለን። ወደ መኪናው ውስጣዊ ገጽታ በምንገባበትም ጊዜ የመኪናው ውስጣዊ ገጽታ የሚያምር ዲዛይን ያለው ሲሆን ውስጣዊ color ኡም የተለያዩ የ color አማራጮች አሉት። የተሽከርካሪ ላይ የተገጠመለት ወንበር በምናይበት ጊዜ ሙሉ በሙሉ በ leather የተሸፈነ ወንበሮች የተገጠሙለት ሲሆን እነዚህ ወንበሮች electrically adjustable ናቸው። ከሌሎች መኪኖች ለየት ባለ መልኩ ደግሞ እዚህ መኪና ላይ memory seat እንዲሁም lumbar support ተገጥሞለት እናገኛለን። ተሽከርካሪ ላይ የተገጠመለት መሪ በምናይበት ጊዜ ደግሞ የተሽከርካሪ ላይ የተገጠመለት መሪ ሙሉ በሙሉ በ leather የተሸፈነ መሪ የተገጠመለት ሲሆን እላዩ ላይ የሚገኙትን button ኦች በመጠቀም የተለያዩ feature ኦችን መጠቀም እንችላለን። እዚሁ መሪው ላይ የሚገኙትን button ኦች ለ driving assist እና ለ infotainment screen ኡ ላይ የምናገኛቸውን እንዲሁም ለ drive display ላይ የምናገኛቸውን feature ኦች መጠቀም የሚያስችለን ነው። የተሽከርካሪ ላይ የተገጠመለት driver display በምናይበት ጊዜ ደግሞ በ size ኡ ያን ያህል ትልቅ የሚባል ባይሆንም መካከለኛ መጠን ያለው driver display ተገጥሞለታል። ይህም driver display መኪናው በምን ያህል ፍጥነት የተጓዘ እንደሆነ እንዲሁም RPM ኡን የሚገልጽልን ሲሆን ከዚህ በተጨማሪም ሌሎች የ drive mode በምንቀይርበትም ጊዜ የመኪናውን ግራፊክስ በዚህ driver display አማካኝነት መመልከት እንችላለን። እዚህ መኪና ላይ ሌላኛው screen ደግሞ infotainment screen ኡ ነው። የተሽከርካሪ ላይ የተገጠመለት infotainment screen ባለ 10 ኢንች screen የተገጠመለት ሲሆን ይህ screen በ size ኡ ትልቅ የሚባል ባይሆንም ያሉት feature ኦች ግን እጅግ በጣም ብዙ የሚባሉ feature ኦችን ያካተተ ነው። ይህ screen ላይ ከምናገኛቸው feature ኦች መካከል Apple CarPlay፣ Android Auto እንዲሁም navigation ማግኘት የምንችል ሲሆን መኪናው የተገጠመለትን የኋላ ካሜራም በዚህ screen አማካኝነት መመልከት እንችላለን። ከ infotainment screen ኡ ወረድ በምንልበትም ጊዜ የ AC vent መቆጣጠሪያውን እንዲሁም የ hazard button የምናገኘው ሲሆን ከሱም ወረድ በምንልበት ጊዜ ደግሞ የ AC መቆጣጠሪያ button ኦቹን እናገኛቸዋለን። ከሱም ወረድ በምንልበት ጊዜ USB A port እንዲሁም USB C port የምናገኝ ሲሆን ከዚህ በተጨማሪም አብሮት 12 ቮልት ሶኬቱ እናገኛለን። እዚሁ ላይ wireless ስልክ charge ማድረጊያ ያለው ሲሆን wireless ስልክ charge ማድረጊያው ላይ ግን charge ማድረግ የምችሉት አንድ ስልክ ብቻ ነው። እዚሁም ጀርባ የምናገኛቸው button ኦች electrically parking brake ኡን የምናገኝ ሲሆን ከዚህ በተጨማሪም auto hold ኡ እናገኛለን። የተሽከርካሪ ላይ የተገጠመለትም transmission CVT automatic transmission ሲሆን መቆጣጠሪያውን እዚህ ጋር እናገኛለን። ወደ መኪናው የኋላ ወንበሮች በምንሄድበትም ጊዜ የመኪናው የኋላ ወንበሮች ሶስት ሰው የመጫን አቅም ያላቸው ሲሆን መሀል ላይም cup holder አላቸው። ለኋላ ተሳፋሪዎችም በቂ የሚባል headroom እንዲሁም legroom ያላቸው ሲሆን ለኋላ ተሳፋሪዎችም AC vent እንዲሁም USB charger port ኦችን እናገኛለን። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የመኪናው የኋላ እቃ መጫኛ ላይ የተሽከርካሪ ሁለት አይነት አማራጮች አሉት። የተሽከርካሪ ባለ አምስት ሰው የሚጭነው ከሆነ ከኋላ ወንበሮች ስለማይኖረው ሰፊ የሚባል ቦታ ይኖረዋል። ነገር ግን ባለ ሰባት ሰው መጫን የሚችለው ከሆነ ከኋላ የኋላ ወንበሮቹ ተነስተው አነስተኛ እቃ ማስቀመጫ ቦታ የሚኖረው ሲሆን ተጨማሪ ቦታ ካስፈለጋችሁ ደግሞ መሀለኛ ወንበሮችን በማውረድ ተጨማሪ ቦታ ማግኘት ትችላላችሁ። እዚሁ የኋላ ገጽታው ላይም አነስተኛ ሶኬቶችን እናገኛለን። ተሽከርካሪ ላይ የተገጠመለት engine ባለ 2 ሊትር 4 ሲሊንደር ሲሆን 204 የፈረስ ጉልበት ማመንጨት ይችላል። የመኪናው top speed 195 ኪሎ ሜትር በሰዓት ሲሆን የተሽከርካሪ ላይ የተገጠመለት ባትሪ ባለ 17 kilowatt hour lithium ion ባትሪው አንድ ጊዜ ባትሪውን full አድርገነው 80 ኪሎ ሜትር መጓዝ የሚችል ሲሆን የኤሌክትሪክ ባትሪውንም እንዲሁም ሞተሩን በ hybrid mode አንድ ላይ በምናሰራበት ጊዜ ደግሞ እስከ 960 ኪሎ ሜትር የመጓዝ አቅም አለው። የተሽከርካሪ በገበያ ውስጥ የሚወዳደረው ከቶዮታ RAV4 2024 plug-in hybrid ጋር ሲሆን ይህም ተሽከርካሪ በአንድ ጊዜ ቻርጅ መጓዝ የሚችለው 67 ኪሎ ሜትር ነው። የ2024ቱም ሆንዳ CRV plug-in hybrid ሞዴሉ በዚህ ሳምንት የወጣለት የመሸጫ ዋጋ በ13 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።